እኔ ነው?
ምን ነው ስምህ ይጠፋል እንዴ?
ኧረ እኔ ሌባ አይደለሁም።
እየተከታተል
ግን ልትጠብሳት ከሆነ ትቅርብህ። አባዬ ጸባዩ በጣም አስቸጋሪ ነው።
ሂጂ አንዬ ደግሞ እኔ እንደዚህ ኧረ እኔ እንደዚህ አይነት ነገር እኔ ያፍራል። ሂጂ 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 ምግቡን አቅርቢልኝ በቃ። ይሄ ምን አይነት ነው?
እሺ አባዬ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። እርግብ ሰዎች እየተከታተሏት እንደሆነ ለምናሴ ነገረችው። ወይዘሮ ባዩሽ ከቅርብ ጊዜ ወዲህ እርግብ ላይ ሰዎችን እንዲከታተሏት አድርጋለች። ምክንያቱ ደግሞ እሷ ትንሽ ስለጠገበች ነው። እዛ ቤት ያስገባቻት ለዓላማና ብር ይዛ እንድትወጣ እንጂ ልጅ እንድትሆን አልነበረም። እርግብ ግን ያን ነገር ከቅርብ ጊዜ ወዲህ በመርሳት ጭራሽ የዛ ቤት ልጅ የሆነች እየመሰላት ነው መሰለኝ ነገሩን ሁሉ በመተው ልጅ ልጅነት እያጫወታት ትገኛለች። እሱም እንግዲህ አዳዲስ ፍቅረኛ እያለች አዳዲስ አመሎችን በማምጣትና እዛ ቤት የመኖር እንጂ ገንዘብ ይዞ የመውጣት ጭራሽ ሀሳቡም እቅዱም የላትም። ወይዘሮ ባዩሽ ደግሞ ይህን ነገር ስታይ እቅዷን እያበላሸችባት እንደሆነ ስላሰበች አሁን ላይ እሷን በማስፈራራትና ሰዎች እንዲከታተሏት በማድረግ በእሷ ቁጥጥር ስር እያደረገቻት ትገኛለች። እርግብ ደግሞ ይህ ነገር በፍጹም አልተመቻትም። ከእሷ ጋራ አይጥና ድመት እየተጫወተች ትገኛለች። እሷን በምትሄድበት ሁሉ ሰዎች እንደሚከተሏት ለምናሴ ትነግረዋለች ማለት ነው። ምናሴ ደግሞ ቆይ አንቺ የተደበቀ ሌላ ታሪክ አለሽ እንዴ? ለምንድን ነው የሚከተሉሽ? ሲላት እናያለን። እንግዲህ እሷ አንዳንዴ በጣም የዋህ ናት፣ ምንም ነገር አታውቅም፣ ተምቹ እንዳለው ማለት ነው። ምክንያቱም ለምናሴ ያ ከባህር ዳር የመጣው በዛም የተነሳ ወይዘሮ ባዩሽ አሁን ላይ እርግብን እያስፈራራቻት ብቻ ሳይሆን ትንሽ ከበድ ያለ ነገር ነው እና ምናሴ የነገር ስላላማረው እርግብን እየተከታተላት ይገኛል። በዚህ ብቻ አይደለም፣ በብዙ ነገሮች ምክንያት እየተከታተላት ይገኛል። ምናሴ ስራ ቦታ አብሯት ይሄዳል። ሁሉም ቦታ አብሯት ይገኛል አሁን ላይ ማለት ነው። ልክ እንደ ወንድም በደንብ ቀርቧት ነው ያለው አሁን። እነሷም እንግዲህ የዋህ ስለሆነች ወሬ እያመለጣት ትናገራለች። በባለፈው ክፍል ላይ ስለ ማርቆስ እያወራች ነበረ። ማርቆስ ሰዎች እያስፈራሩት እንደሆነና እነዛ ሰዎች ደግሞ እነማን እንደሆኑ ሊነግራት ደጋግሞ ሲፈልግ እሷ ግን እንድታስረዳኝ አልፈልግም ብላ ከህይወቷ ታባርረዋለች ማለት ነው። በዚህ በኩል ደግሞ የተምቹ አጎት አስፈራርቶታል። ከተምቹ ከእርግብ ማለት ነው ይቅርታ፣ ከእርግብ እንዲርቅ ስላስፈራራው አሁን ላይ ልጁ ብን ብሎ ከከተማ ከመጣበት ከአዲስ አበባ ወጥቶ ሂዷል። በዚህ የተነሳ ያስፈራሩኛን ያላቸው ሰዎች አክስቴ ናት ብላ ታስባለች። እሱም ብቻ አይደለም የገደለችውም ይመስላታል። እሷ ግን አክስትየዋ ማርቆስ ማን እንደው እንኳ ራሱ አታውቅም። እና እንግዲህ ይሄ ወሬ አምልጧት ለምናሴ ትነግረዋለች። እሱ እኮ ሳይሞት አይቀርም ስትል በጣም ሞትን ቀለል አድርጋ ሳይሞት አይቀርም ትላለች። በዚህም ምክንያት ምናሴ በጣም ጠላት። ይቺ ጨካኝ የኔ እህት አይደለችም እያለ ነው እንግዲህ እርግብ በቅርቡ እውነቱ መደረሱ አይቀርም በእሷ ዝርክርክነት ማለት ነው። አክስትዩ አሁን ላይ ይህን ነገር ጠበቅ አድርጋ ይዘዋለች፣ በጣም ማለት ነው ስራ አድርገዋለች። የዛን ቤት ንብረት ለመውረስ ከውጭም ከውስጥም ሰዎችን አሰማርታለች እና በባለፈው ፎቶና መስቀሉን ሰርቆ የሰጣት ሰውዬ አስገድለዋለች እና እንግዲህ ከሰረቀው በኋላ ተምቹ ይህን ነገር እንዲመልስለት እየተከታተለ ብዙ ጊዜ ያስፈራራው ነበረ። የዛን ቀን ካስታወሳችሁ ልጁ የሞተ ጊዜ እነሱ እንዲመልስላቸው ንብረታቸውን ማለት ነው ፎቶውን እንዲመልስ ብሩን እንደሚመልሱለት እምቢ ብሎ ሲሯሯጡ ሆን ብለው ጠብቀው ነበር መኪና ውስጥ የገጩት ማለት ነው። ሆን ብለው ነበር መኪና ውስጥ ያስገብተው ማለት እነ ተምቹ ሳይሆኑ የመኪናው ባለቤቶች ወይም ደግሞ የወይዘሮ ባዩሽ ተላላኪዎች ሆን ብለው ነው ልጁን የገጩት። በዛን ጊዜ እነዚህ ልጆች አይተዋቸዋል። ለዛ ነው ወይዘሮ ባዩሽ የምታውቃቸው። እና እንግዲህ ወይዘሮ ባዩሽ በራሷ ጊዜ እንዲጠረጥሯት አደረገች። እሱም ምንድን ነው ምን ትሰራላችሁ እዚህ ሰፈር እናንተ ሌቦች እያለች ደጋግማ ልጆቹን ሌባ እንደሆኑ ስማቸውን ስትነግራቸው እንድትጠረጠር ሆኗል። ይህ ነገር የተምቹ አጎት በጣም ብልሃተኛ የምርመራ ሰው ነው። ማለት በስራው በሚሰራበት የስራ field ራሱ ምንድነው ምርመራ ውስጥ የሚሰራ ዓለም አቀፍ የምርመራ የወንጀል ምርመራ የሚሰራ አይነት ሰው ስለሆነ ይህን ነገር በቀላሉ ነው የተረዳው። እና እንግዲህ ጀሮን ወይም ደግሞ ሀሲርን በእሷ አጠገብ ሄዶ እንዲያልፍና እሷ ታውቀው ይሆን አታውቀው ይሆን ለማወቅ ይልከዋል። እንግዲህ ተምቹም ጀሮ ማለት ነው ይቅርታ፣ ሀሲር ስማቸው ይምጣታብኛል። በወይዘሮ ባዩሽ አጠገብ ሲያልፍ አንተ ሌባ ለምን ትከታተለኛለህ? እዚህ ሰፈር ምን ትሰራለህ? እየተከታተልከኝ ነው ብላ ስታስፈራራው እኔ ታውቂሽ ለምን እከታተልሻለሁ ብሎ ሲላት ወዮልህ ባትከታተልኝ ይሻላል ብላ ስታስፈራራው እንግዲህ በራሷ ጊዜ አስነቃች ማለት ነው። የተምቹ አጎትን በቀላሉ እሷ እነሱን እንዳወቀቻቸው ስላወቀ ከዚህ በኋላ እነሱ እንዲጠነቀቁና እንዲደበቁ ያደርጋል። መጀመሪያ ላይ ተበልተው ነበረ። በተለይ ደግሞ አክስቴ ላስተዋውቅ ብላ ያለችው ቀን እንደዚሁም ደግሞ ብዙ ጊዜ ሱቁ ጋር አግኝታው ታውቃለች። ግን ጀርባውን ሰጥቶ ስለሚሄድ ነው እንጂ በቀላሉ ታውቀውና ጨዋታው ያልቅ ነበረ። ነገር ግን ድራማው እንግዲህ መራዘሙ የማይቀር ነው። አሁንም በዚህኛው ታሪክ ማለት ነው በእርግብ ፍቅረኛ ታሪክ ብቻ ድራማው ይራዘማል። የሀና ጉዳይ አሁን ላይ የሀና የልጅነት ጉዳይ በጣም ገና ነው። በጣም ማለት ነው። ብዙዎቻችሁ እባካችሁ ከቻላችሁ መጨረሻውን ፖስቱልን እያላችሁ ስትቀልዱ ያለ comment ላይ እውነቴን ነው የምላችሁ ገና የባዩሽ ወንጀል ከተጋለጠ በኋላ ነው ምናልባትም የድራማው መጠናቀቂያ ጊዜ ነው የሀና ልጅነት የሚታወቀው እንደ ድራማው አያያዝ ከሆነ። ምክንያቱም የሀና ታሪክ ሳይጠቃለል እርግብ ስሯን ሰዳለች። እንዴት መሰላችሁ? የእርግብ ታሪክ ውስጥ ተገብቷል። አሁን ላይ እርግብ ታፈቅራለች። ያ ፍቅረኛዋ ደግሞ የሰፈር ዱርዬ ነው፣ አሜሪካ የመጣው ነኝ ይላል። አክስትየዋ እሱን ታሳድዳለች። ነገሮች ሁሉ በእርግብ ዙሪያ እየሆኑ ነው። ይሄ ማለት ደግሞ የሀና ጉዳይ ተረስተዋል ማለት ነው፣ ወይም ደግሞ ይዘገያል። የሀና እውነት ለመውጣት ትንሽ ወደኋላ መዘግየቱ የታወቀ ነው። ስለዚህ ትዕግስት ይኖራችሁ ለማለት ፈልጋለሁ። ብዙዎቻችሁ ድራማው በጣም አስጠላን ስትሉ ነበረ። ትዕግስት ሊኖራችሁ ይገባል። ታዲያ በአንዴ አይቋጩት ምን ይደረግ? እንደውም በጣም የሚያምር ርዕስ ነው እኮ። ሌላ ርዕስ ቢሆን እንደውም ትጠሉታላችሁ። ርዕሱ በጣም አሪፍ ነው። ልብ ብለን ካየነው አስተማሪ ነው። ስለዚህ የእርግብ እውነት ካልወጣ ብላችሁ የምታማርሩ ሰዎች ለእናንተ ነው። አይኖ ሁላችንም የምንፈልገው እውነት ቢወጣ ነው። ነገር ግን መውጣቱ አይቀርም። ግን አሁን ላይ ትንሽ ይራዘማል። በቅርቡ እንዳትጠብቁ ለማለት እወዳለሁ ማለት ነው። ላሳስባችሁ ብዬ ነው ለቸኮላችሁ። ምክንያቱም የእርግብ ታሪክ ራሱን የቻለ ትልቅ ታሪክ ብቻ ይወጣዋል ማለት ነው። እና እንግዲህ እስካሁን ድረስ ተምቹ የእርግብ ፍቅረኛ እንደሆነ ማንም ሰው አላወቀም። ይህ ጥሩ ነገር ነው። ምክንያቱም ክው ሲሉ በጎዳናው ላይ በቀላሉ ተገኝተው ለሞት ስለሚጋለጡ ማለት ነው። እነሱም ደግሞ እንደዛ እንዳይሆኑ እሷ እንደምትለያቸው እንደማትለያቸው አጎትየው አረጋግጧል። ስለዚህ ከዚህ በኋላ እያንዳንዱ እርምጃቸው በጥንቃቄ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ወይዘሮ ባዩሽ የእርግብን ፍቅረኛ እንዲከታተለው ብቻ አይደለም እንዲገለው፣ እንዲያስወግደው ትቀጥራለች ጎረምሳዋን ማለት ነው። ጎረምሳው ደግሞ መከታተሉን ይቀጥላል። እርግብ የት ወጣ የት እንደምትገባ፣ ከማን ጋር እንደምትገናኝ፣ ወዴት እንደምትሄድ፣ ምን እንደምትበላ፣ ምን እንደምታስነጥሱላ እየተከታተለ መረጃ ያደርሳታል። እና እንግዲህ ፍቅረኛ ተብዬውንም አብሮ ወዲህ ወዲያ ሲል ከሷ ጋር ታየዋለች በተደጋጋሚ ያለ ወትሯቸው። እርግብም እንግዲህ ከእሱ ጋር ስታይ እያዩዋት ነው ማለት ነው። እሱ ማነው? ምናሴ ነው። ምናሴ ፍቅረኛዋ ነው የመሰለው ሰውየው ወይም ደግሞ የወይዘሮ ባዩሽ ጋርድ ማለት ነው። ፍቅረኛዋን ፊቱን አላዩትም።
ከጀርባው ጸጉር ፍሪዝ እንደሆነ ነው የሚያውቁት። ከዛ ውጭ ስለ ፍቅረኛዋ ምንም አይነት ማስረጃ የላቸውም። በዛም የተነሳ ሰውየው ምናሴ የእርግብ ጓደኛ መስሎታል እና ነገሩ ሁሉ ወደ ምናሴ ሳይዞር አይቀርም። የኔ ቤተሰቦች፣ በቀጣይ ክፍል ምናሴ ይሞት ይሆን ወይስ ምን ሊፈጠር ይችላል? ብዙዎቻችሁ ፈርታችኋል። አብረን የምናየው ይሆናል። እስከዛ እናንተ ግን የቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እመለሳለሁ። እወዳችኋለሁኝ። በመልካም ፍቃዳችሁ ደግሞ ስለምታበረታቱኝ እግዚአብሔር ያክብርልኝ። መልካም ቀን።